ሰላም፣ እንዴት ናችሁ? ውድ የጸጋ ቤተሰብ ተመልካቾቻችን።
በዛች ቅስፈት የእግዚአብሔር መንፈስ ፈውሰዋለሁ አለ። ምን ላርግ ጌታ ሆይ ስለው ፍቱት የሚል ድምፅ ሰማሁ።
በዚህ ጸጋ ሽፋን ትዳራቸውን ያጡ፣ ቤተሰባቸውን ያጡ፣ ንብረታቸውን ያጡ፣ እንዲሁም ደግሞ ከጌታ ጋርም የተቆራረጡ፣ የተጣሉ አሉ።
ከዛ ሄዳ ስትታይ HIV የሚባል የለም።
የለም።
ሶስት ቦታ ታየች። ሶስት ጊዜ ምስክርነት ሲመጣ የለም። በአሁኑ ላገለግል ሲሄድ ጉባኤ ፊት ቆማ መሰከረች።
አንድ በጣም በሰንሰለት የታሰረ ሰው፣ ለያዥ ያስቸገረ ሰው ወደ አንተ መጣ።
እባክህ አልኩት፣ አንተን ልስማ ወይስ እግዚአብሔርን ልስማ? እባክህ ተወኝ አልኩት። እሱን እንደውም ተቆጣሁት።
ሌሊት ላይ ነቢይ ሰለሞን ከተማ መጣ አለ ወደ እኔ room፣ ወደ እኔ ክፍልና ሲመጣ አይኑ በጣም ቀልቷል፣ ከላይ ደግሞ የአልጋ ልብስ ጣል አድርጓል እና ደነገጥኩኝ።
በእነዚህ ሂደት ውስጥ አንድ ጊዜ አገልግሎት ቆይተን ከአንድ መጋቢ ጋር ስንመጣ እዚሁ አዲስ አበባ ውስጥ ከባድ የመኪና አደጋ አጋጥሞናል። አጠገባችን የሞተ ሰው ሁሉ።
የነቢያት አገልግሎት ወይም የኃይል አገልግሎት ብዙ ወጣት ማገልገል ይፈልጋል። ምን ማድረግ አለባቸው? በተለይ አሁን እንግዲህ church አካባቢ ላይ እንቅስቃሴው ሲኖር።
እኔ በወንጌል አይሸቀጥም። በቃ ነፃ በማውጣት በስሙ ሰው መርካቶ ለምን ገብቶ አይነግድም? ሌላ ስራ ለምን አይሰራም? በቃ እግዚአብሔር ቤት ውስጥ እንዴት እንደዚህ በድፍረት እዛ ዓለም ውስጥ ያየሁትን አራድነት፣ ይሄ የድሮውን እግዚአብሔር ቤት የሚያመጡ ሰዎች እጅግ ይገርመኛል። የእግዚአብሔር ቤት የእግዚአብሔር ቤት ነው።